የሰው ልጅ ብዙ የስኬት መንገዶችን ይሄዳል። በስፖርት ዓለም ስኬትን ይፈልጋታል። በንግድ ዓለም ውስጥ ይሻታል።
50 million. At 400 million then. Sold for you. Sold.
በተመሳሳይ መልኩ በመንፈሳዊ ሕይወታችን የተሳካ መንፈሳዊ ሕይወት እንዲኖረን የእግዚአብሔር ሐሳብ ነው።
እግዚአብሔርስ በምን ዙሪያ እንዲሳካልን ይፈልጋል?
በዛሬው የሬቨረንድ ተዘራ ያሬድ ትምህርት ይህ ተካቷል።
ስኬት በአጋጣሚ የሚመጣ ነገር ሳይሆን በመርህና በመርሆች ላይ ብቻ ተመስርቶ የሚመጣ ነገር ነው። ለተሳካ መንፈሳዊ ሕይወት ማለት የተሳካ successful የሆነ spiritual life እንዲኖረን ምንድን ነው መረዳት ያለብን የሚሉትን ነጥቦች ነው ማነሳው። ብዙ ጊዜ ሰዎች እግዚአብሔር መልካም ብቻ አይደለም ብለው ነው የሚያምኑት። በጣም ለሰዎች ያየሁት specially ደግሞ መጽሐፍ ቅዱስን አንብቤያለሁ ለሚሉ ሰዎች በጣም የሚሰቀጥጣቸው መልእክት እግዚአብሔር ፍጹም የሆነ መልካም አምላክ ነው የሚለው መጽሐፍ ቅዱስ ስለ ስኬት እንደሚያወራ ማለት ማንም ሰው መውደቅን አይመኝም፣ ማንም ሰው አለመከናወንን አይፈልግም። ወዳጅ ሆይ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ ጸልያለሁ ይላል። በጣም በአስቸጋሪ ጊዜ ውስጥ መሸሸጊያ ነው። A hiding place፣ ሄዳችሁ የምትደበቁበት ቦታ ነው ይላል። አማኝ ማን ነው? አያችሁት? ሁለተኛው እግዚአብሔርን ካወቅን በኋላ
ትምህርቱ አሁን ይቀጥላል። ተባርካችኋል።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ሬቨረንድ ተዘራ ያሬድ ነኝ ከ Gospel TV እንደዚሁም ከክብር ሕይወት ቤተ ክርስቲያን በያላችሁበት ስፍራ ሆናችሁ ደግሞ ይህንን ፕሮግራም ስለመጣችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እግዚአብሔር ደግሞ አብዝቶ በዚህ መልእክት ውስጥ እንደሚባርካችሁ እንደሚናገራችሁ ማምናለሁኝ። ስለዚህ አብራችሁኝ ስለሆናችሁ እግዚአብሔርን አመሰግናለሁ። ዛሬ ደግሞ አዲስን ርዕስ ይዤላችሁ መጥቻለሁ። በተከታታይ ቀናቶች የምትከታተሉት ትምህርት ነው የሚሆነው። በዚህ ትምህርት ውስጥ ብዙ መልካም ነገሮችን እንደምታተርፉ አምናለሁኝ። መጽሐፍ ቅዱስ እንግዲህ በብዙ አቅጣጫ የእግዚአብሔርን ቃል እውነቶች የሚያስተምር መጽሐፍ ነው። ስለዚህ በየአቅጣጫው በየሕይወታችን በሚጠቅሙን አቅጣጫዎች ሁሉ የተለያዩ የትምህርት ርዕሶችን ይዘን ወደ እናንተ እንቀርባለን። ስለዚህ በእነዚህ ትምህርቶች ውስጥ የምታተርፏቸው፣ የምትማሯቸው፣ የምትታነጹባቸው፣ የምታስተካክሏቸው፣ ሕይወታችሁን ደግሞ የምትቃኙበትና ወደፊት የምትሄዱባቸውን መንገዶች የምታደርጉባቸው ትምህርቶች እንደሚሆኑ አምናለሁኝ። ስለዚህ በእነዚህ ትምህርቶች ውስጥ ደግሞ እናንተ የምታገኙትን feedback በሰጣችሁን መጠን የበለጠ ሌሎችንም ነገሮች ወደ እናንተ ይዘን ለመቅረብ እድል ይሰጠናል። ስለዚህ ዛሬ አዲስን ርዕስ ይዤላችሁ መጥቻለሁ። ለተሳካ መንፈሳዊ ሕይወት ልንረዳቸው የሚገቡ 9 ነጥቦች በሚል ርዕስ ነው ትምህርቴን የምጀምረው። ስለዚህ ከዛ ወደፊት እየገባው ሲሄድ የተለያዩ ሀሳቦችን እያነሳው በርካታ ነገሮችን እንጫወታለን ማለት ነው። መጽሐፍ ቅዱሳችን እንግዲህ ለተሳካ መንፈሳዊ ሕይወት ወይም ደግሞ successful ለመሆን መሆን እንዳለብንም ይናገራል። ስለዚህ ለተሳካ መንፈሳዊ ሕይወት ልንረዳቸው የሚገቡ 9 ነጥቦች ነው። ስለዚህ እነዚህን 9 ነጥቦች ወይም 9 መርሆች ማለት ትችላላችሁ፣ principle ኦች ናቸው። ስለዚህ እነዚህን ነገሮች መረዳት በመንፈሳዊ ሕይወታችሁም በዚህ ምድር ላይ በሚኖራችሁ ሕይወት successful የሆነ ሕይወትን እንድታሳልፉ አቅምንና እድልን ይሰጣችኋል። ስለዚህ የመጀመሪያው ነገር ወደ ነጥቦቼ ከመግባቴ በፊትና ሌሎችንም ነገሮች ከማንሳቴ በፊት የድል ሕይወት ለመኖር መቼም በአጋጣሚና በድንገት የሚመጣ ነገር እንዳይደለ ልናውቅ ይገባል። የመጀመሪያው ነጥብ ከመስጠቴ በፊት ወይ ሌሎችንም ነገሮች ከማምጣቴ በፊት ድንገት የሚመጡ ነገሮች እንዳልሆኑ ድል ወይም ስኬት የሚባሉት ነገሮች ሁሉም ሰው በዚህ ምድር ላይ ያለ ሰው በሙሉ በሕይወቱ ከሚፈልጋቸው፣ ከሚናፍቃቸው፣ በጣም ከሚመኘው ነገር አንዱ በሚያደርገው ነገር ውስጥ ስኬታማ ሆኖ ማለፍ ነው የሚፈልገው። በሚሰራቸው ነገሮች ሊሆን ይችላል። በመንፈሳዊ ሕይወቱ፣ በቢዝነስ የሚሰራ ከሆነ በቢዝነሱ፣ ተማሪ ከሆነ በትምህርቱ፣ ሰራተኛ ከሆነ በስራው፣ በየትኛውም አቅጣጫ፣ ገበሬ ከሆነ በግብርናው፣ ነጋዴ ከሆነ በንግዱ፣ እንደዚሁም በተለያየ ኃላፊነት ላይ ያለ ሰው ከሆነ ደግሞ በኃላፊነቱ የተሳካለት መሆን ይፈልጋል። ስለዚህ እነዚህ ነገሮች ደግሞ በመርህ ስኬት ሁልጊዜ ማስተዋል ያለብን ስኬት በአጋጣሚ የሚመጣ ነገር ሳይሆን በመርህና በመርሆች ላይ ብቻ ተመስርቶ የሚመጣ ነገር ነው። ስለዚህ በአጋጣሚ እንደሚመጣ ነገር አድርገን ልንጠብቀው፣ ድንገት የሆነ ቀንም ስኬታማ እንሆናለን ብለን ማሰብ የለብንም። ስኬታማ ለመሆን መርሆችን አውቀን በመርሆች መሰረት መሄድ ይጠበቅብናል። አንዳንድ ጊዜ ብዙ ሰዎች ስለ ስኬት ሲያስቡ የሚያስቡት ምንድን ነው? ስኬት የእድል ጉዳይም የሚመስላቸው፣ ጊዜና ሁኔታ ተመቻችቶ የሆነ ሰው ስለተቀናጀለት የሚመጣ የሚመስላቸው ጊዜ አለ። Yes፣ አንዳንዴ በአጋጣሚ ሰዎች በተለያየ መንገድ ወደሆነ ስኬት ውስጥ ሊገቡ ይችላሉ። ለዚህ ነው ብዙ ጊዜ ስኬቱን maintain አድርገው ያንን ስኬት ጠብቀው ይዘው መቀጠል ሲያቅታቸው የምታዩት። ስለዚህ ስኬትን ወይም ደግሞ የተሳካ መንፈሳዊ ሕይወት ብለን ስናስብ፣ ለተሳካ መንፈሳዊ ሕይወት በዚህ ምድር ላይ እያንዳንዱ ክርስቲያን አንድ የሚመኘው ነገር ምንድን ነው? ስኬታማ የሆነ መንፈሳዊ ሕይወት ይባላል። ስለዚህ የተሳካ መንፈሳዊ ሕይወት እንዲኖረን ምንድን ነው ማወቅ ያለብን? ምንድን ነው መርሆቹ? እንዴት ነው በዚህ መርህ ውስጥ መሄድ የምንችለው? የሚሉትን ሀሳቦች ነው በዚህ ትምህርት ውስጥ የምናነሳው። ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ መጽሐፍ ቅዱስ ሲናገር በጣም የምናውቀው ብዙ ጊዜ የሚጠቀስ ጥቅስ አለ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል ኢየሱስ። "You shall know the truth and the truth shall make you free" ብሎ ይናገራል። ስለዚህ እውነትን ማወቅ እውነትም አርነት እንደሚያወጣን መጽሐፍ ቅዱስ ይናገራል። ስለዚህ እውነትን ማወቅ አለብን። በምን አቅጣጫ ነው አሁን ደግሞ እውነትን ማወቅ ያለብን ካላችሁኝ፣ ለተሳካ መንፈሳዊ ሕይወት ማለት የተሳካ successful የሆነ spiritual life እንዲኖረን ምንድን ነው መረዳት ያለብን የሚሉትን ነጥቦች ነው ማነሳው። ስለዚህ በጣም መሰረታዊ የሆኑ ሀሳቦችን ስለማነሳ በዚህ ትምህርት ውስጥ በጣም ልብ ብላችሁ እንድትከተሉኝ፣ በእነዚህ እውነቶች ውስጥም ያሉትን መሰረታዊ ነገሮች ከኔ ጋር እንድትካፈሉ አሳያችኋለሁ። መጽሐፍ ቅዱሳችን በኢያሱ ምዕራፍ 1 ቁጥር 8 ላይ እግዚአብሔር አምላክ ልክ ሙሴ ከሞተ በኋላ ለኢያሱ እንግዲህ ወደ ከነአን ምድር ሊገቡ ዝግጅት እያደረጉ ነው ያሉት። ወደ 31 መንግስታቶች አሉ ከኢያሱ ጋር የሚጋጠሙ። ስለዚህ በጣም አስቸጋሪ የሆኑ ጉዞዎችን እንደሚሄድ ያውቃል እግዚአብሔር። ነገር ግን እንዴት ስኬታማ እንደሚሆን፣ እንዴት successful ሆኖ የተሳካለት ሆኖ እንደሚሄድ ሲነግረው ታያላችሁ። ኢያሱ ምዕራፍ 1 ቁጥር 8 ላይ ይህ የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው ብሎ ይነግረዋል። ይህንን ካደረክ ያሰብከው ይቃናል ይሳካልም ብሎ ሲናገር ታዩታላችሁ። በድሮ ትርጉም ስናነበው ደግሞ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል፣ ከዛ ይከናወንልሃልም ብሎ ይናገራል። ስለዚህ ስኬትና መከናወንን እግዚአብሔር የሚፈልገው ሰዎቹ ወይም የሚያገለግሉት ወይም ከእርሱ ጋር ያሉ በሙሉ successful እንዲሆኑ፣ በየትኛውም field ላይ ቢሆኑ፣ በየትኛውም አቅጣጫ ላይ ቢሆኑ፣ የትኛውም የህይወት ስታንዳርድ ላይ ቢሆኑ እግዚአብሔር እንዲሳካላቸው ይፈልጋል። ስለዚህ ለኢያሱ እየነገረው ያለው ያሰብከው ይቃናል ይሳካልም ብሎ ይነግረዋል። ስለዚህ እንዲሳካልህ ብሎ ግን መርሆች ነግሮታል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት meditate አድርገው ወይም አሰላስለው ብሎ ሲነግረው ታያላችሁ። ስለዚህ ኢያሱ ከፊት ለፊቱ ባለው ጦርነት ውስጥ እንደዚሁም በመንፈሳዊ ሕይወቱ successful የሚሆንበትን፣ ስኬታማ የሚሆንበትን መንገድ እግዚአብሔር ሲነግረው ታያላችሁ። ስለዚህ ሁልጊዜ በሕይወታችን ስኬትን የምንፈልግ ከሆነ ወይም successful የሆነ ስኬታማ የሆኑ ነገሮችን ለመሄድ መርሆችን ነው መፈለግ ያለብን። አጋጣሚና ድንገትን ወይም ደግሞ ከእድል ጋርና ከተለያዩ ሁኔታዎች ጋር ልናያይዘው ፈጽሞ አይገባም። መጽሐፍ ቅዱሳችን እንደዚሁም ሲናገር በመዝሙረ ዳዊት፣ አስቀድሜ አንደኛ ሳሙኤል ምዕራፍ 18 ቁጥር 14 ላይ ላንብብላችሁ። እግዚአብሔር ከእርሱ ጋር ስለነበረ የሚያደርገው ነገር ሁሉ ይሳካለት ነበረ ብሎ ስለ ዳዊት የተጻፈ ቃል አለ። አያችሁት? እግዚአብሔር ከዳዊት ጋር ስለነበረ የሚያደርገው ነገር ሁሉ ይሳካለት ነበር አለ። አንደኛ ሳሙኤል ምዕራፍ 18 ቁጥር 14። ልጆቹ በሙሉ ስኬታማ ሕይወት እንዲኖሩ የሚፈልግበት ሁኔታ አለ። ነገር ግን ስኬትን እንዴት አድርገን እናመጣለን የሚሉትን ነገሮች ግን በትክክል ማወቅ ይኖርብናል። ስለዚህ እንደዚሁም ዘዳግም ምዕራፍ 29 ቁጥር 9 ላይ ደግሞ እንግዲህ የምታደርጉት ሁሉ እንዲከናወንላችሁ የዚህን ኪዳን ቃሎች በጥንቃቄ ተከተሉ ይላችኋል። አያችሁት? የምታደርጉት ነገር ሁሉ እንዲከናወንላችኋል። እግዚአብሔር ልጆቹ እንዲከናወንላቸው፣ እንዲሳካላቸው፣ ስኬት ውስጥ እንዲገቡ የሁልጊዜ ፕላኑ ነው። አሁን እኔ በጣም focus አድርጌ የማወራው በቢዝነስ ላይ ስላለ ስኬት ወይም ሌሎችን ስኬቶች አይደለም። እነሱ አያስፈልጉም ማለት አይደለም። በዛም አቅጣጫ እግዚአብሔር successful እንድንሆን ይፈልጋል። ነገር ግን በጣም እኔ focus አድርጌ የማወራው ወይም ትኩረት ሰጥቼ የማወራው ዋናው ሀሳቤ በመንፈሳዊ ሕይወታችን እንዴት ስኬታማ የሆነ መንፈሳዊ ሕይወት እንደሚኖረን ነው። ነገር ግን መጽሐፍ ቅዱስ ስለ ስኬት እንደሚያወራ፣ ማለት ማንም ሰው መውደቅን አይመኝም። ማንም ሰው አለመከናወንን አይፈልግም። በሚያደርገው ነገር ሁሉ ሁሉም ሰው የሚፈልገው መሳካትን፣ መከናወንን፣ ከፍ ማለትን የሚያደርገው ነው። በመንፈሳዊ ሕይወቱ ልቆ መገኘትን፣ ጥሩ ደረጃ ላይ መድረስን ነው የሚፈልገው። ስለዚህ እነሱን የምንሄድባቸውን መንገዶች ነው የምናወራው። እንደዚሁም በመዝሙረ ዳዊት ምዕራፍ 1 ከቁጥር 1 እስከ 3 ስታነቡ ደግሞ በክፉዎች ምክር የማይሄድ፣ በኃጢአተኞችም መንገድ የማይቆም፣ በዋዘኞችም ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚያሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ያሰላስለዋል። እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋንም በየወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል ብሎ ይናገራል። ስለዚህ የሚሰራው ነገር በሙሉ እንደሚከናወንለት መጽሐፍ ቅዱስ ይናገራል። መርህ አለው። ለምን ይከናወንለታል? እንዴት ነው የሚከናወንለት የሚለውን ከላይ ዘርዝሮታል። በውሃ ፈሳሾች ዳር ተተከለች ከማለቱ በፊት በእግዚአብሔር ሕግ ደስ ይለዋል። የሚያደርጋቸው ነገሮች አሉ፣ የማያደርጋቸውንም ነገሮች ሲናገር ታዩታላችሁ። ስለዚህ በመጽሐፍ ቅዱሳችን ውስጥ ስኬታማ እንድንሆን በተለያየ አቅጣጫ እንዲከናወንልን መጽሐፍ ቅዱስ በጣም የሚፈልግ መጽሐፍ ነው። እንደዚሁም በሶስተኛ ዮሐንስ ቁጥር 2 ላይ ወዳጅ ሆይ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ ጸልያለሁ ይላል። አያችሁት? በነገር ሁሉ እንዲሳካልን የእግዚአብሔር እቅድ ነው፣ የእግዚአብሔር ዓላማ ነው። ሶስተኛ ዮሐንስ ቁጥር 2፣ ምዕራፍ 1 ስለሌለው፣ ምዕራፍ ስለሌለው ቁጥር 2 ያልኩት፣ ወዳጅ ሆይ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልህ እጸልያለሁ ብሎ ዮሐንስ ለወዳጁ ሲጸልይ ታዩታላችሁ። ለጋይዮስ ለተባለ ወዳጁ እየጸለየለት ነው፣ በነገር ሁሉ እንዲከናወንልህ። ስለዚህ እግዚአብሔር በመንፈሳዊ ሕይወታችን እንዲከናወንልን እንዲሳካልን ይፈልጋል። መንፈሳዊ ሕይወታችን ደግሞ እንዲሳካ መሰረታዊ የሆነ ነገር ማወቅ አለብን ብያችኋለሁ። እሱ ምንድን ነው? መርሆችን ማወቅ አለብን። አያችሁት? መርሆች ወይም principles የምንላቸው ነገሮች በሕይወታችን ላይ በጣም አስፈላጊ እንደሆኑ ማወቅ አለባችሁ። እንዴት ነው successful መሆን የሚቻለው? እንዴት ነው የተሳካ መንፈሳዊ ሕይወት ሊኖረን የሚችለው? መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እውነትን ታውቃላችሁ አለ። አያችሁት? እውነትን ማወቅ አለብን። ከዛ በኋላ እውነት ደግሞ አርነት ያወጣችኋል ብሎ ይናገራል። ስለዚህ በስኬታማ ሕይወት ውስጥ ለመሄድ ልንረዳቸው ስለሚገቡ ዘጠኝ መሰረታዊ ነጥቦች ነው እያወራን የምንሄደው እንግዲህ። ስለዚህ በዚህ ውስጥ ብዙ መልካም ነገሮች እንደምታገኙ አውቃለሁኝ። "Then you will experience for yourself the truth" ይላል Message Bible ዮሐንስ ወንጌል ምዕራፍ 8 ቁጥር 32ን። "And the truth will free you" ይላል። አያችሁ፣ "Then you will experience for yourself the truth" ማለትም እውነትን ለራሳችሁ ትለማመዱታላችሁ አለ። እውነት ደግሞ ነፃ ያወጣችኋል ብሎ ይናገራል። ስለዚህ እውነትን ማወቅ አለብን። መንፈሳዊ ሕይወታችን የተሳካ እንዲሆን፣ successful የሆነ spiritual life እንዲኖረን፣ የተሳካ መንፈሳዊ ሕይወት ይዘን ለመሄድ መረዳት ያለብን መሰረታዊ ነጥቦች አሉ። ስለዚህ እነዚህን ዘጠኝ ነጥቦች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ እያልኩኝ መዘርዘር ጀምራለሁኝ። ነገር ግን ሶስቱን እነዚህ ዘጠኙን ነጥቦች ደግሞ በሶስት መሰረታዊና ዋና ዋና ሀሳቦች ውስጥ ከፍያቸው ነው የምሄደው። ስለዚህ እነዛን ነገሮች በትክክል እንድትይዙት ለመሰብሰብ እንዲመቻችሁ ዘጠኙን በአንድ ላይ ሸምድዳችሁ ከመያዝ ይልቅ በሶስቱ መሰረታዊ ነጥቦች ውስጥ ስትይዟቸው አንደኛው ሶስት ነጥብ ይኖረዋል፣ ሁለተኛው ሶስት ነጥብ ይኖረዋል፣ ሶስተኛው ሶስት ነጥብ ይኖረዋል። ስለዚህ እነዚህን ሶስቱን በቀላሉ ስትይዙ ዘጠኙን በቀላሉ ለመያዝ በማያስቸግር ሁኔታ ወደ እናንተ ሕይወት ውስጥ ይመጣል። የመጀመሪያው ሶስቱን መሰረታዊ ነጥቦች ልንገራችሁ። ስለ እግዚአብሔር ማንነት ማወቅ ነው መንፈሳዊ ሕይወታችንን በጣም successful የሚያደርገው፣ ስኬታማ የሚያደርገው። መንፈሳዊ ሕይወታችን በሚፈለገው መልኩ እንዲያድግ የምንፈልግ ከሆነ ስለ እግዚአብሔር ማንነት በትክክል መረዳት አለብን። ስለዚህ ሶስት ነጥቦች የምሰጣችሁ እግዚአብሔር ማን እንደሆነ ነው። መጽሐፍ ቅዱስ እግዚአብሔርን በብዙ መንገድ ይዘረዝረዋል። ነገር ግን በጣም ወሳኝ የሆኑትና ቁልፍ የሆኑትን ማንነቱን በትክክል እንድንረዳ የሚያደርጉንና ከኛ ጋር በቀላሉ እንዲቆራኝ የሚያደርገውን ነገር አንስቼ እንነጋገራለን። ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሬቨረንድ ተዘራ ያሬድ ነኝ። በ Gospel TV እንደዚሁም በተለያዩ የ social media ዎች ላይ የምትከታተሉን፣ በዩቲዩብ፣ በፌስቡክ እንደዚሁም በተለያዩ አማራጮች ላይ በቴሌግራም ላይ የምታዩን የተወደዳችሁ ተመልካቾቻችን ሰላምታችን ይድረሳችሁ። መጽሐፍ ቅዱስ ከተገረዙት ወገን የሆነ ይላል ቆላስያስ ምዕራፍ 4 ከቁጥር 10 ጀምሮ። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለው ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስም ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከኔ ጋር አብረው የሚሰሩ እነዚህ ብቻ ናቸውና እኔንም አጽናንተውኛል ብሎ ሐዋርያው ጳውሎስ ይናገራል። አያችሁት? በእግዚአብሔር መንግሥት ውስጥ አብሮ ሰራተኝነት የሚባል ወይም ደግሞ እግዚአብሔርን ከሚያገለግሉ ሰዎች ጋር አብሮ መስራት የሚባል ነገር አለ። ስለዚህ ዛሬ የመጣሁት እኔ እናንተ በቴሌቪዥን ላይ እንደዚሁም በተለያዩ የ social media ላይ የምትከታተሉን ሰዎች እናንተን የባረካችሁን፣ ያነጻችሁን፣ ያጽናናችሁን፣ በሕይወታችሁ ላይ መልካም ነገር ያገኛችሁበትን ያንን መልእክት ለሌሎች ደግሞ በማድረስ አብራችሁን እንድትሰሩ በጌታ ፍቅር ልጋብዛችሁ ነው። መጽሐፍ ቅዱስ ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። ሰዎች ደግሞ ወንጌል እውነት እንዲደርሳቸው እያንዳንዳችን የወንጌልን እውነት share በማድረግ ለሌሎች በማካፈል አብረን ሰራተኞች እንድንሆን መጽሐፍ ቅዱስ ይሄንን ያዘናል። ስለዚህ የሰማችኋቸውን መልእክቶች፣ የታነጻችሁባቸውን መልእክቶች like እንድታረጉ፣ follow እንድታረጉ፣ subscribe ያላደረጋችሁ YouTube ቻናላችንን Gospel TV ኢትዮጵያ እንደዚሁም ሬቨረንድ ተዘራ ያሬድ Official የሚለውን page subscribe ያላደረጋችሁ ሰዎች like እንድታረጉ፣ follow እንድታደርጉ፣ እንደዚሁም share እንድታደርጉ፣ ለሌሎች ደግሞ መልእክቶችን ደግሞ እናንተ ከሰማችሁና ከታነጻችሁባቸው በኋላ ለሌሎች እንዲደርስ ደግሞ አብራችሁን በእግዚአብሔር መንግስቱ ሰራተኞች እንድትሆኑ በዚህ ሰዓት በጌታ ፍቅር ይህንን የፍቅር ጥሪ አቀርብላችኋለሁ። መጽሐፍ ቅዱስ እንግዲህ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። አንተም እውቀትን ጠልተሃልና ካህን እንዳትሆነኝ ጠላሁህ ብሎ ይናገራል። አያችሁት? እግዚአብሔር እንድናውቅ ይፈልጋል። እንወቅ ብሎ ነው። ከዛ በኋላ ቁጥር 7 ላይ እናውቀውም ዘንድ ደግሞ እግዚአብሔርን እንከተል ይላል። አያችሁት? እግዚአብሔርን ልናውቅበት የምንችልባቸው ብቸኛውና ወሳኙ መንገድ እግዚአብሔርን በቃሉ በኩል ነው የምናውቀው። አያችሁት? ቃሉ የተሰጠን ከመንፈሳዊ ዓለም ይሄ መጽሐፍ የተሰጠን ዋናው ዓላማ እግዚአብሔርን እናውቅ ዘንድ፣ የእግዚአብሔርን ማንነት እናውቅ ዘንድ እና በእግዚአብሔር ላይ ያለን እምነት ይጨምር ዘንድ ነው። ስለዚህ እነዚህ ትምህርቶች እግዚአብሔርን ታውቁ ዘንድ፣ ጌታችሁን ታውቁ ዘንድ፣ ከጌታ ጋርም ያላችሁ ህብረት ይጠነክር ዘንድ የተዘጋጁ ትምህርቶች ናቸው። ስለዚህ እናንተ እንድትታነጹባቸው ለሌሎችም ሰዎች ደግሞ እንድታደርሷቸው በጌታ ፍቅር እጋብዛችኋለሁ። ምክንያቱም እውነትን በማወቅ ውስጥ አርነት አለ። በአርነት ውስጥ ደግሞ ለብዙዎች በረከት መሆን አለ። አያችሁት? መባረክ አንደኛው የህይወታችን ክፍል ነው። ነገር ግን ከተባረክን በኋላ ደግሞ ለሌሎች ለበረከት መሆን መሰረታዊ የሆነ ጥሪያችን ነው። ስለዚህ እግዚአብሔር አብርሃምን እባርክሃለሁ ብቻ ሳይሆን ያለው ለበረከት እንድትሆን አደርግሃለሁ ብሏል። ስለዚህ አሁንም follow እንድታረጉን፣ share እንድታረጉ፣ subscribe እንድታረጉ፣ ቻናሎቻችንን follow እንድታደርጉ፣ Gospel TV follow እንድታደርጉ፣ እንደዚሁም በተለያዩ platform ኦች ላይ የምንለቃቸውን ነገሮች እንድትካፈሉ በጌታ ፍቅር ጋብዛችኋለሁ። ትምህርቱ ከዚህ በኋላ ተመልሶ ይቀጥላል። በዚህ ትምህርት ውስጥ እንደምትታነጹ፣ እንደምትባረኩ፣ እንደምትጽናኑ፣ እናንተ ደግሞ ተባርካችሁ ተጽናንታችሁ ከጨረሳችሁ በኋላ ለሌሎች share እንደምታደርጉት አምናለሁኝ። እግዚአብሔር ይወዳችኋል፣ እኛም በጣም እንወዳችኋለን። ብሩካኖች ናችሁ። ሻሎም። ሁለተኛው ደግሞ የምንነጋገረው ሶስቱ ሌሎቹ ነጥቦች አማኝ ማን ነው? አያችሁት? ሁለተኛው እግዚአብሔርን ካወቅን በኋላ ቀጥሎ ደግሞ ስለ ራሳችን ማንነት በትክክል በሚገባ ልናውቅ ይገባል። ስለዚህ እኔ ማን ነኝ የሚሉትን፣ እኔ በክርስቶስ ኢየሱስ ከሆንኩ በኋላ ማን ነኝ የሚሉትን ሶስት ደግሞ መሰረታዊ ነጥቦች እሰጣችኋለሁ። ስለዚህ እግዚአብሔር ማን እንደሆነ ሶስት ነጥብ ስሰጣችሁ፣ አማኝ ወይም አንተ ወይም አንቺ ማነሽ የሚለውን ሶስት ነጥብ ስሰጣችሁ ሁለቱ ሲደመሩ ስድስት ነጥቦች ይሆናሉ ማለት ነው። ከዛ በኋላ ደግሞ ጠላታችን ዲያብሎስ ማን ነው የሚሉትን ሶስት መሰረታዊ ነጥቦች እሰጣችኋለሁ። ስለዚህ እነዚህ ሲደመሩ ዘጠኝ ነጥቦች ይሆናሉ። አያችሁት? እግዚአብሔር ማን እንደሆነ ማወቅ አለብን። እኛ ራሳችን በክርስቶስ ማን እንደሆነን ማወቅ አለብን። ጠላታችን ደግሞ ማን እንደሆነ ማወቅ አለብን። እነዚህን ስናደርግ ዘጠኙ ነጥቦች ይመጣሉ። ስለዚህ ለተሳካ ማለት ወይም የተሳካ መንፈሳዊ ሕይወት እንድንኖር እነዚህ ዘጠኝ ነጥቦች በሚገባ ይረዱናል ማለት ነው። ስለዚህ በደንብ ልብ ብላችሁ እንድትከተሉኝ፣ በደንብ እየጻፋችሁ እንድትከተሉኝ፣ ከዛም ደግሞ እነዚህን ነገሮች ከራሳችሁ ጋር እንድታዋህዷቸውና ጥቅሶቹንም ጽፋችሁ screen ኑ ላይ ብንጽፍላችሁም እኛ እንዲረዳችሁ ብለን screen ኑ ላይ ብናስቀምጥም እናንተ ግን ማድረግ ያለባችሁ ነገር አለ። ጥቅሶቹን በወረቀት እየጻፋችኋቸው በደብተራችሁ ላይ እየገለበጣችኋቸው ለራሳችሁ ቁጭ ብላችሁ መጽሐፍ ቅዱሳችሁ ላይ ልታጣሯቸው ልታነቡትና በጸሎት ሰዓታችሁ ቢሆን በግል ጥናታችሁ ሰዓት ቢሆን የእግዚአብሔርን ቃል ከራሳችሁ ጋር እንድታዋሃዱ በዚህ ሰዓት አሳስባችኋለሁ። ስለዚህ ይሄንን ደግሞ በማድረግ እንደምትተጉ አምናለሁኝ። ይሄን ማድረግ ደግሞ የሚረዳችሁ ምንድን ነው? መንፈሳዊ ሕይወታችሁ እንዲያድግና እግዚአብሔር ያየላችሁ የስኬታማ የሆነ መንፈሳዊ ሕይወት ውስጥ እንድትገቡ በር ይሆናችኋል፣ አቅምም ይሰጣችኋል። ስለዚህ እንግዲህ እግዚአብሔር ማን እንደሆነ የመጀመሪያውን ነጥብ መስጠት ጀምራለሁኝ። እግዚአብሔር ማን እንደሆነ ሶስት ነጥቦች እሰጣችኋለሁ። እነዚህ ሶስት ነጥቦች ብቻ አይደለም እግዚአብሔርን የሚገልጹት፣ በጣም ሰፊ የሆነ ስለ እግዚአብሔር ማንነት በርካታ ነገሮችን ማውራት ይቻላል። ለምሳሌ እግዚአብሔር ሁሉን ቻይ ነው፣ በሁሉ ስፍራ ይገኛል፣ ሁሉን ያውቃል። እንደዚህ እንደዚህ አይነት ነገሮችን መዘርዘር ይቻላል። ነገር ግን እነዚህ ነገሮች ከኛ ጋር related ሆነው የሚሰሩትን መንገዶች ብቻ መርጬ ሶስት መሰረታዊ የሆኑ ነጥቦች እሰጣችኋለሁ። ስለዚህ አንደኛ ከዘጠኙ ነጥቦች መካከል አንደኛው ልንረዳው የሚገባው ነጥብ እግዚአብሔር ማን ነው በሚለው ውስጥ ማለት ነው። የመጀመሪያው ልንረዳው የሚገባው እግዚአብሔር መልካም ነው የሚለውን መረዳት አለብን። ይሄ እግዚአብሔር መልካም ነው የሚለው ሐሳብ በደንብ በዝርዝር እገባበታለሁኝ። God is always and only good። እግዚአብሔር ሁልጊዜና መልካም ብቻ እንደሆነ ስናውቅ መንፈሳዊ ሕይወታችን ወጥ በሆነ ሁኔታ ማደግ ይችላል። አያችሁት? አንዳንድ ጊዜ የሚገጥሙን የተለያዩ ነገሮች የእግዚአብሔርን ማንነት ነው በእኛ ሕይወት ላይ ማበላሸት የሚፈልጉት፣ ቅርጹን ማጥፋት የሚፈልጉት። እግዚአብሔር ማን ነው የሚለውን ነገር ማለት ከሆነብን ነገር ተነስተን፣ አካባቢያችን ላይ ከተፈጠሩት ነገር ተነስተን፣ የተለያዩ ነገሮች ስለገጠሙን፣ የተለያዩ challenge ኦች ስናልፍ የእግዚአብሔርን picture፣ እግዚአብሔር ለእኛ ያለውን ስዕል ለማጥፋት ነው ዲያብሎስ ተግቶ የሚሰራው። ስለዚህ እግዚአብሔር ማን ነው ብለን በዚህ ውስጥ ስናይ የመጀመሪያው የምናየው እግዚአብሔር መልካም አምላክ ነው። ስለዚህ እግዚአብሔር መልካም ነው። እግዚአብሔር ደግሞ መልካም ብቻ ነው። ይሄንን ስታምኑ መንፈሳዊ ሕይወታችሁ ቀጥ ብሎ ለማደግ አቅም ይሰጠዋል። አያችሁት? ብዙ ጊዜ ሰዎች እግዚአብሔር መልካም ብቻ አይደለም ብለው ነው የሚያምኑት። በጣም ለሰዎች ያየሁት specially ደግሞ መጽሐፍ ቅዱስን አንብቤያለሁ ለሚሉ ሰዎች በጣም የሚሰቀጥጣቸው መልእክት እግዚአብሔር ፍጹም የሆነ መልካም አምላክ ነው የሚለውን ለመቀበልም ለማመንም ከዚህ ነገር ጋር ለመዋሃድም በጣም ሲቸገሩ ታያላችሁ። እግዚአብሔር አያችሁት፣ ስለ እግዚአብሔር በምታምኑት ነገር ሕይወታችሁ እንደሚወሰን በጣም ልትረዱ ይገባል። እግዚአብሔር መልካም አይደለም ብላችሁ ካመናችሁ ያመናችሁት ነገር በሕይወታችሁ ላይ ተገልብጦ እንደሚመጣና መንፈሳዊ ሕይወታችሁን ማዋዠቅ ብቻ ሳይሆን ብዙ አላስፈላጊ የሆኑ ነገሮችን ከዲያብሎስ ዘንድ ወደ እናንተ እንዲወረወሩ ያደርጋል። መጽሐፍ ቅዱስን አንድ ስፍራ እንክፈትና ከሱ ጥቅስ ተነስቼ እግዚአብሔር መልካም መሆኑን ላሳያችሁ እፈልጋለሁ። ናሆም፣ ትንቢተ ናሆም ምዕራፍ 1 በጣም የሚታወቅ ጥቅስ ነው። ብዙ ሰዎች በተለያየ መንገድ ይሉታል ይሄንን ጥቅስ። ምዕራፍ 1 ቁጥር 8 ላይ እንደዚህ ብሎ ይናገራል። እግዚአብሔር መልካም ነው፣ በጭንቅ ጊዜም መሸሸጊያ ነው፣ ለሚታመኑበት ይጠነቀቅላቸዋል ብሎ በአዲሱ ትርጉም ይናገራል። በጣም የሚያስገርም ነገር ነው። እግዚአብሔር መልካም ነው፣ በጭንቅ ጊዜም መሸሸጊያ ነው ይላል። ማለት በመከራ ጊዜ እግዚአብሔር መሸሸጊያ ነው፣ ለሚታመኑበት ማለት መልካም ነው ብለው ለሚታመኑበት ሰዎች ይጠነቀቅላቸዋል ይላል። አያችሁት? በእግዚአብሔር ለመታመን መጀመሪያ የእግዚአብሔርን ማንነት በትክክል መረዳት አለብን። አያችሁት? የምትታመኑበት አካል የሚያስተማምን መሆን አለበት። Otherwise ወይም ደግሞ የማያስተማምን ከሆነ የማያስተማምን አካል ላይ መተማመን አይቻልም። አያችሁት? ልትተማመኑበት የምትችሉት እግዚአብሔር መልካም እንደሆነ ከተረዳችሁ ብቻ ነው። መጽሐፍ ቅዱስ እግዚአብሔር መልካም ነው፣ በጭንቅ ጊዜም መሸሸጊያ ነው፣ ለሚታመኑበት፣ oh praise God፣ ይጠነቀቅላቸዋል ይላል። በድሮ ትርጉም እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር መልካም አምላክ ነው። የምትተማመንበት ከሆነ፣ የምትተማመኝበት ከሆነ፣ በሱ የምትደገፍ ከሆነ፣ በእርሱ የምትደገፊ ከሆነ፣ ምን ብዬ ነው በእግዚአብሔር የምተማመነው? እግዚአብሔር መልካም ነው ብዬ በመከራም ቀን በገጠሙኝ መከራዎች ሁሉ መካከል እግዚአብሔርን የመከራው አምጪ አድርጌ ሳይሆን የማየው እግዚአብሔር የመከራ ሰዓት መሸሸጊያ ነው ብዬ። አያችሁት? ማንም ሰው መከራውን ወዳመጣበት አካል አይሄድም። ማንም ሰው መከራውን ወደ ሰጠው አካል ሄዶ መልሶ እሱኑ ሸሽገኝ አይልም። እግዚአብሔር መልካም ስለሆነ በመከራ ቀን፣ በጭንቅ ቀን፣ ደስ በማይል ቀን መሸሸጊያ እንደሆነ መጽሐፍ ቅዱስ ይናገራል። በ Message Bible ይሄንኑ ቃል የተለያዩ የእንግሊዝኛ መጽሐፍ ቅዱስ ትርጉሞች አሉ። በ Message Bible ውስጥ "God is good, a hiding place in tough times. He recognizes and welcomes anyone looking for help" ይላል። Oh amazing! God is good ይላል። አያችሁት? እግዚአብሔር መልካም ነው አለ። ከዛስ a hiding place in tough times ይላል። አያችሁት? በጣም በአስቸጋሪ ጊዜ ውስጥ መሸሸጊያ ነው። A hiding place ሄዳችሁ የምትደበቁበት ቦታ ነው ይላል። ከዛ in tough times he recognizes ይላል። ከዛ እግዚአብሔር የሚገነዘበው ነገር አለ አለ። ምን? And welcomes anyone looking for help ማለት እግዚአብሔር ይረዳል፣ እንደዚሁም እንኳን ደህና መጣችሁ ይላል። እሱ ዘንድ እርዳታ ፈልገው የሚሄዱትን ሰዎች በሙሉ እንኳን ደህና መጣችሁ ይላል። ደግሞም ይረዳል፣ ይገነዘባል እርዳታ ፈልጋችሁ እንደመጣችሁ ይላል። ስለዚህ God is good, a hiding place in tough times፣ እግዚአብሔር መልካም ነው፣ በአስቸጋሪ ጊዜም ደግሞ በጣም ጠንካራ በሆነ ጊዜም ደግሞ መሸሸጊያ ወይም መደበቂያ ነው። He recognizes and welcomes anyone looking for help፣ ማንንም ሰው welcome የሚል አምላክ ነው። በ Good News የመጽሐፍ ቅዱስ ደግሞ የእንግሊዝኛው ትርጉም ላይ ያው የተለያዩ ትርጉሞችን ማየት መልእክቱን ወይም ሀሳቡን በሚገባ ለመረዳት አቅም ይሰጠናል። አንዳንድ ጊዜ አንዳንድ ሰዎች ለምንድን ነው በቃ አማርኛው ይበቃናል እንደዚህ አይነት አመለካከቶች ያላቸው ሰዎች አላችሁ። አያችሁት? አማርኛው ከእንግሊዘኞቹ እንደሆነ የተተረጎመው ማወቅ አለባችሁ። ሁልጊዜ ደግሞ ከአንድ ቋንቋ ወደ አንድ ቋንቋ ሲተረጎም ምንም እንኳን አማርኛችን መጽሐፍ ቅዱስ በጣም በጥንቃቄ የተሰራ ቢሆንም፣ በጣም በብዙ ልፋት የተሰራ፣ በጣም ደረጃውን ጠብቆ ለመሰራት የተሞከረ ቢሆንም፣ አንዳንድ ጊዜ የኛ አማርኛ መግለጽ የማይችለው መናገር የማይችለው ነገር ስለሚኖር ሀሳቡ በጣም ተሰብስቦ ታገኙታላችሁ። ስለዚህ በተለያዩ ትርጉሞች ማየት መጽሐፍ ቅዱስን ወይም original ትርጉሙን በጣም ለመረዳት አቅም ይሰጣችኋል። ለዛ ነው የተለያዩ ትርጉሞችን የምጠቀመው። Good News Bible ደግሞ "The Lord is good" ይላል። እግዚአብሔር መልካም ነው፣ ጌታ መልካም ነው ይላል። He protects his people in times of trouble ይላል። ማለት በችግር ጊዜ፣ በመከራ ጊዜ፣ በአስቸጋሪ ጊዜ፣ በጣም ጠንካራ ነገሮች በመጡ ጊዜ፣ ብዙ ሰቀቀኖች በመጡ ጊዜ፣ ደስ የማያሰኙ ነገሮች በመጡ ጊዜ ህዝቡን ከልሎ ይይዛል፣ ህዝቡን ሸሽጎ ይይዛል ይላል። He take care of those who turn to him ይላል። ወደ እሱ ደግሞ ፊታቸውን የመለሱትን ሰዎች ይንከባከባቸዋል፣ አስፈላጊውን አቅርቦት ሁሉ ያቀርብላቸዋል ይላል። አያችሁት?
ብቻ ላነበበ ሰው እንደዚህ አይነት ትርጉም አይሰጠውም። ለዚህ ነው የተለያዩ ትርጉሞችን ማየት፣ ምናልባት እንደዚህ አይነት ቋንቋዎችን መረዳት እንኳን ቢያቅተን የተለያዩ ሰዎች ቋንቋዎቹን አምጥተው ወደ እኛ ሲያመጧቸው በትክክል መስማትና የዛን ቃል መንፈስ በትክክል መረዳት የሚጠቅመን። እንደዚሁም Contemporary የሚባል የእንግሊዝኛ ትርጉም ደግሞ እንደዚህ ይለዋል፦ "The Lord is good, He protects those who trust Him in times of trouble" ይላል። አያችሁት? ጌታ መልካም ስለሆነ በእርሱ በመከራ ጊዜ በእርሱ የሚታመኑትን ሰዎች እርሱ ይጠብቃቸዋል፣ ይከልላቸዋል፣ ይጋርዳቸዋል ይላል። አያችሁት? እርሱ በእርሱ ለሚታመኑበት ጋሻ ነው ሲል መቼ ነው እግዚአብሔር ላይ የምንታመነው ሲባል መከራ ሲመጣ፣ አስቸጋሪ ሁኔታዎች ሲመጡ፣ ልክ ነው። በሁሉም ጊዜ በእግዚአብሔር እንታመናለን። ነገር ግን በጣም ጠንካራ በሆኑ ጊዜ ውስጥ በእግዚአብሔር ታምነን እንደምንሄድ መጽሐፍ ቅዱስ ይናገራል። እንደዚሁም The Living Bible ወይም በአማርኛ የተተረጎመ መጽሐፍ ነው ይሄ፣ ሕያው ቃል ተብሎ የተተረጎመው መጽሐፍ ቅዱሳችን ማለት ነው። "The Lord is good" ይላል። እግዚአብሔር መልካም ነው ይላል። "When trouble comes, He is the place to go" ይላል። ማለት አስቸጋሪ ነገሮች በመጡ ጊዜ ወደ እሱ የምንሄድበት መሄጃ ማምለጫ ነው። አያችሁት? የሰው ትልቁ ችግር ምንድን ነው ካላችሁኝ፣ አስቸጋሪ ነገሮች በሚመጡበት ሰዓት፣ በጣም አስጨናቂ ነገሮች በሚመጡበት ሰዓት የሚሄድበት ቦታ ይጠፋውና ግራ መጋባትና አላስፈላጊ ውጥረት ውስጥ የምንገባበት ጊዜ አለ። መጽሐፍ ቅዱስ ግን ምን ይላል? እግዚአብሔር መልካም ስለሆነ፣ ጌታ መልካም ስለሆነ አስቸጋሪና አስጨናቂ ጊዜ በመጣ ጊዜ ወደ እሱ እንሄዳለን፣ ወደ እሱ እንሸሸጋለን። እሱ He's a place to go ማለት መሄጃ ቦታ ነው አለ። አንዳንድ ጊዜ ሰዎች የሆነ ችግር ሲገጥማቸው የት ሄደው እንደሚሸሸጉ፣ የት ሄደው እንደሚያርፉ፣ የት ሄደው እንደሚደበቁ ግራ ይገባቸዋል። The same way መጽሐፍ ቅዱስ የሚል ነው፣ "The Lord is good"፣ እግዚአብሔር መልካም ነው፣ ጌታ መልካም ነው አለ። When trouble comes፣ ችግር በመጣ ጊዜ፣ አስጨናቂ ነገር በመጣ ጊዜ፣ መከራ በመጣ ጊዜ He is the place to go ይላል። እሱ መሄጃ ቦታ ነው ይላል። ስለዚህ መጽሐፍ ቅዱሳችንን አንደኛው ነጥብ መረዳት ያለብን እግዚአብሔር መልካም አምላክ እንደሆነ በሚገባ ልንረዳ ይገባል። Good፣ አንድ በጣም የሚያስገርመኝ ጽሑፍ ነው ይሄ። እሱ ምንድነው? "Good and doing good and full of sweetness" ይላል። እግዚአብሔር የሚባለው አምላክ መልካም ነው፣ የሚያደርገው መልካም ነው፣ ደግሞ እጅግ በመልካምነትና በመልካም ነገሮች የተሞላ ነው ይላል። Full of sweetness ይላል። በጣም መልካም በሆኑ ነገሮች የተሞላ ነው። Alike good and mighty ማለት እግዚአብሔር የመልካም ነገር መገለጫ ነው። በጣም ደግሞ ኃይለኛም እንደሆነ ብርቱም እንደሆነ ይነግረናል። Good in giving Himself፣ እግዚአብሔር ራሱን በመስጠት ውስጥ መልካም እንደሆነ ይነግረናል። And imparting His goodness to His own። አያችሁት? እግዚአብሔር የእርሱ በሆኑት ውስጥ ደግሞ መልካምነቱን ያካፍላል። መልካምነቱን ወደ እነሱ ህይወት ይለቃል። መልካምነቱን ደግሞ በእነሱ ህይወት ላይ እንደሚያፈስ ይናገራል። መጽሐፍ ቅዱስ በፍጥረቶቹ ሁሉ ውስጥ እግዚአብሔር መልካምነቱን እንደሚያፈስ ብዙ ቦታዎች ላይ ይናገራል። የተለያዩ ጥቅሶችን አሳያችኋለሁ። እግዚአብሔር ፀሐይን ሲያወጣ እንኳን ለኃጢአተኛውም ለጻድቁም ነው ብሎ መጽሐፍ ቅዱስ ይናገራል። ዝናብን ሲያዘንብም ተመሳሳይ እንደሆነ መጽሐፍ ቅዱስ ይነግረናል። ምክንያቱም አባታችን እግዚአብሔር እጅግ መልካም አምላክ ነው። መልካምነቱን ደግሞ በፍጥረት ውስጥ የሚያካፍል መልካም የሆነ በጣም አስደናቂ የሆነ አምላክ ነው። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረግከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።